አባዬ ምንም አትሆንብኝም። አባዬ እባክህ ምንም እንዳትሆንብኝ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ተመልካች እንግዲህ ዛሬ ናሆም ድራማ አዲስ ክፍል 8 ይዤላችሁ መጥቻለሁ። እንግዲህ ናሆም ድራማ ክፍል 8 አባቷ ታሞበት ናሆም በጣም እየተጨናነቀች ነው። ኤደን ደግሞ ከመቼ ወዲህ ነው አባትሽን እንደዚህ የምትጠይው? አንቺ ትልቁ ችግርሽ ምንድን ነው? ብላ ናሆም እየጠየቀቻት ነው። ናሆም ደግሞ በመካከሉ መንገድ እየሄደች እየተዋወቀችው ልጅ አለ ነበረ። ለዛ ልጅ ብር ሰጥቷት ነበረ። እኔ አደራ አልፈልግም ብላ ያንን ብር ልትመልስለት እየፈለገችው ነበረ። ግን ፈልጋም ልታገኘው አልቻለችም። ካገኘችውም በኋላ በጣም በሳቅና በጨዋታ አብረው እየተጫወቱ ትውውቃቸው እየበረታባቸው ልጁም አፍቃሪ ሆኖ እንደተገኘ እሷም በመጀመሪያ ደረጃ ትልቁ ስህተቴ አንተ ፍቅረኛ እንዳለክና ፍቅረኛ እንደሌለክ አንተም አልጠየቅኩም። ግን ለምንድን ነው እንደዚህ ጥቁር ብለክ ጥቁር ብለክ የምታየኝ? ችግርክ ምንድን ነው? እባክህ አሳልፈኝ፣ ያንተን ኃላፊነትም ተቀበለኝ። እኔ የሰው ብርም አልፈልግም፣ አባቴ ድርጅቱ እያሳክምልኛል ብላ እባክህ ነሁም ልቀቀኝ ብላ እየለመነችው ነበረ። ከዚያ በኋላ እሺ ብሎ ሲለቃት ስትሄድም ስትቆምም ስታወራም ስትስቅም በጣም ነው የሚያምርባት። ምን አይነት ቆንጆ ልጅ ነች ብሎ በጣም ወደኋላ እየተመላለሰ ያያታል ማለት ነው። እሷ ግን አባቷ ስለታመመ አባቷን ትታው የሱን ባለፈው የሰጠውን ብር የሰጣትን ብር ልትመልስ ሄዳ ነበረ። ግን ድንገት ተገናኝተው ነው እንደዚህ የሚያወሩት ከነሁም ጋራ። ነሁም እንግዲህ ወደ ቤቱም ስትመላለስ ወደ ቤት ስትመለስ ነሁም ግን ችግር አጋጥሟታል። ኤደንም አባቷ እንዲሞት ነው የምትፈልገው። የኤደን እናትም አባቷን ባሏን ትፈልጋለች። ኤደን አትፈልግም። ምን ያረጋል ከእንግዲህ በኋላ ምንስ ይጠቅማል? የሚጠቅመው ነገር ምንድነውስ? እያለች ነው። ምክንያቱም ችግሩ ምንድን ነው? አንተ ለምንድን ነው እንደዚህ ያረከው? አባታችን ለምንድን ነው የምትጠዩ? ስለዚህ አባትሽ ሲጠራሽ ወድቆ ሲጠራሽ እንኳን ነይና አንሺኝ ሲልሽ በጣም ነው አባዬን እየተጠየፍሽው ያለሽው። ችግርሽ ምንድን ነው? ምን ፈልገሽ ነው ስትላት ነገ ጠዋት ጎዳና ላይ ልንወጣ ስለሆነ ከእንግዲህ በኋላ ከዚህ የባሰ ነገር ምንድን ነው የሚመጣው? ምንድን ነው የባሰ ነገር የሚመጣው? ጥላቻ አሁን ቢቀጥል ባይቀጥል ከእንግዲህ በኋላ ይሄ ምን ይሰራል ስትል ከሀና ጋራ ጥል እየተፈጠረ ነው። ከነሁም ጋራ እየተጣሉ ነው። ነገር ግን እናቷና ኤደንና እናቷ ቁጭ ብለው አብረው ሲበሉ ነበረ። እናቷ ለኤደን አንዳንድ ነገር ስለ አባቷ ስትነግራት የእሱን ነገር ባትነግሪኝ አይሻልሽም ወይ? ችግርሽ ምንድን ነው እናቴ? አንቺ ምን ፈልገሽ ነው እሱን ብቻ ዝም ብለሽ የምታወሪው ብላ እሷን እየጠበቀቻት ነበረ። መልሱ ግን በጣም ከባድ እየሆነ ነው። ሀናም አባቷ እግር ላይ ወርቃ እኔ ያሳክምካለው ድርጅቱ ይረዳኛል ብላ አባቷን እየተማጸነች ነው። ምግብ ሁሉ ሰርታለት ምግብም አልበላላትም አልበላም። በጣም ነው የሚያመው አባቴ ችግርህ ምንድን ነው ብላ ስትጠይቅ ነበረ። ግን እሷ እግሩ ላይ ተንበርክካ አባቴ ብላ ስታለቅስ እነ ኤደንና ባለቤቱ ወገባቸውን ይዘው ነው ዝም ብለው ወደ ታች እያዩ ያለው። ለምንድን ነው እንደዚህ የጨከኑት? ችግራቸው ምንድን ነው? በጣም በሚገርም ሁኔታ አሁንም እነሱ እናትና ልጅ ቁጭ ብለው እያወሩ ነው። እነሱ ከነሱ አልፋ ወደ ሆስፒታል እየሄደች ስለሆነ ምንድናችሁም ኬትነሽም አላሏትም። እነሱ ዝም ብለው ቁጭ ብለው እያወሩ ነው። የኤደን አባት በጣም ተሸክሮ ወገቤን እያለ ነው ወንበር ላይ ተቀምጦ። ውድ ተመልካች እንግዲህ ሰላም ጤና ይስጥልኝ። ውድ ተመልካች የምትወዱኝም የምትጠሉኝም ይሄንን ቪዲዮ like እያደረጋችሁ እንግዲህ ቻናሉ በጣም እየተመታ ቢሆንም ይህን ቪዲዮ ግዴታ እየፖሰትኩበት ይሄንን ቻናል ከፍ ማድረግ እፈልጋለሁ። እናንተም ባገኛችሁበት አጋጣሚ like እያደረጋችሁ አበረታቱኝ እላችኋለሁ። ውድ ተመልካች እንግዲህ ውድ ተመልካች የሚቀጥለው ድራማው እንግዲህ በጣም እየቀጠለ ነው ድራማው። ኤደን አባቷን በጣም ነው የምትጠላው። ሀና ደግሞ እነሆም ደግሞ ለምንድን ነው አባታችንን እንደዚህ ላንቺም እኮ አባት ነው፣ ለምንድን ነው አባታችንን እንደዚህ የምትጣዩ ብላ በጣም እየተጣሉ ነው። ግን ነገሮቹም እንደዚህ ቢጣሉም ኤደን የጣላችበት ምክንያት አላት። እነሱ በህይወታችን ቤት ውስጥ እኛ እያለን በራት ለኛ ለነገ አላሰበልንም፣ ጎዳና ላይ ስለጣለን ምንም ነገር ማድረግ አልችልም፣ አባትነቱን እኔ አልፈልግም እያለች ነው። ስለዚህ በዚህ ሰበብ ነው ከሀና ጋራ ክርክሩ፣ በዚህ ሰበብ ነው ከሀና ጋራ የሚከራከሩት። ልጁም ደግሞ እንደዚህ ሲከራከሩ ከሆስፒታል ጎትቶ አምጥቷት ነበረ ሀናን ነሆምን የሚፈልጋት ማለት ነው። እንግዲህ አምጥቶ አስረክቦ ሲሄድ ኬት አምጥቶ ነው እያሳከመኝ? ልጁስ አሁን ነው እያወቅኩት። ባለፈው እኮ አባዬ ስልክህን ወስዶ እየመለሰልኝ ልጅ እኮ ነው ከሆስፒታል እያመጣህ፣ ስለዚህ ልጁ እኮ በጣም ጥሩ ሰው ነው ብላ እነሆም አስረዳችው ማለት ነው። ውድ ተመልካች እንግዲህ እነሆም እግሩ ላይ ምኑ ላይም ወርቃ ስታለቅስበት እነሱ ዝም ምንም አልመሰላቸውም። በስተመጨረሻ ላይ ኤደልና አባቷ እናቷም አብረው እየተጋቡ ቀን እነሱ ወይ ልደት ሊሆን ይችላል አብረው እየጨፈረች ነበረ። ግን አሁን በጣም ነው እየጠላቻቸው። ምክንያቱም አባቷ ጎዳና ላይ እንዴት እኛ በህይወት እያለን ቤቱን እኛ ላይ ይሸጣል፣ እኛ ላይ ለምንድን ነው ቤቱን የሚሸጠው እያለች ነውና። እንግዲህ ውድ ተመልካች ይሄ የቤትና የመሬትና የብር ነገር ሰውን በጣም ነው የሚያቀያይመውና እንግዲህ በጣም ነው ቤቱን እኛ ላይ ነው እየሸጠችው እየሸጠው ብላ በጣም ነው የጣላችው ኤደን አባቷን።
አንተን እንደውም እንደዚህ መግደል ነው ብላ እሱ ከወንበር ላይ ሁሉ መንቀሳቀስ አይችልም፣ እየወደቀ ሁሉ ነው። እሷ ቢላዋ ይዛ ወደሱ በስተመጨረሻ ላይ እንደዚህ ቆራርጬ ነበረ አንተን መጣል ያለብኝ ብላ እየተናገረች ነው። እንግዲህ ውድ ተመልካች አባዬ እንደዚህ በነፍስና በሞት መካከል እያለ አንቺ አባዬን ጠልተሽ ማንንም የምትወጂውና የምታከብሪው ሰው እንደሌለ እወቂ ብላ እነሆም ማስጠንቀቂያ እየሰጠቻት ነው። እንግዲህ እግዚአብሔር ከነሱ ጋራ ይሁን ማለት ነውና እናንተም like አድርጉ። በአዲስ ቪዲዮ እስከመመጣ ድረስ።
ምንም እንዳትሆንብኝ እሺ አባ አባዬ።